በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር እጅግ በጣም ብዙ ጸጋ የሰጣችሁ ብዙ ማዳን ያደረገላችሁ በውድ ልጁ በክርስቶስ በዘላለም አምላክና አባት ከመስቀል በዘላለም ኩነኔና ፍርድ ተይዘን ሳለን ከመስቀል ያወረደን ዕዳችንን ከፍሎ የተከፈለላቸው የዳኑ ሕዝቦች ያደረገን መድኃኔዓለም አባት እኛ ልጆች እንድንሆን ያበቃን የክብር ልጆች የሰላም የምሕረት ልጆች ሁላችሁም እንደምንቆያችሁ እንደምንሳላችሁ ክብር ምስጋና ውዳሴና አምልኮ ለታረደው በግ ይሁን ዛሬም ዘወትርም እስከ ዘላለም አሜን። ተወዳችሁ እግዚአብሔር ልጆች አጋፔ ቤተሰብ ሆናችሁ subscribe እንድታደርጉ አጋፔ ብቻ ሳይሆን እንደዚሁም የትዳር የጾታ ትምህርት የምንማርበት ገሪዛን የሚለውን ቻናል ከታች link ኡን አስቀምጥላችኋለሁ። ያ ብቻ ሳይሆን የልጆችን አስተዳደግ በተመለከተ የምንማርበት ደግሞ ልጆችን የማሳደግ ቻናል አለ። እሱ ቻናል ውስጥ ደግሞ ልጆች ከሕፃንነታቸው ጀምሮ እስከ ጉርምስናቸው ድረስ በእድሜያቸው የሚያመጧቸውን ለውጦች ያን እንዴት አድርገን እኛ ወላጆች ማስተካከል በመንፈሳዊ ጥበብ ማረቅ እንደሚገባ የምንማርበት ነው። እሱንም እንዲሁ subscribe አድርጋችሁ ትምህርቶቹን ተከታተሉ። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔርን ማዳን ማየት ለምትፈልጉ ዛሬ እግዚአብሔር የሚናገረው ቃል አለ። ሁላችን ዓይኖቻችን በሰው ሁሉ ፊት ያዘጋጀውን ማዳን ማየት እንዲችሉ እንመኛለን። በመጽሐፋችን መጽሐፈ ሉቃስ ወንጌል ምዕራፍ 2 ቁጥር 29 ላይ ሽማግሌው ስምዖን፣ አረጋዊው ስምዖን እግዚአብሔርንና መሲሁ ክርስቶስን በተስፋ በጾምና በጸሎት በትጋት እየጠበቀ ብዙ ዓመታት ተቀምጦ ይጠብቅ ነበር። በኋላ እግዚአብሔር ቃሉን አቅርቦለት የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ተወልዶ በ40ኛው ቀን ወደ ቤተ መቅደስ በመጣ ጊዜ ሕፃኑን አቅፎ የተናገረውን ቃል ላስታውሳችሁ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰው ሁሉ ፊት ያዘጋጀው ማዳንን አይተዋልና። ስምዖን ማዳንን ካዩ ሰዎች አንዱ ነው። የተመለከተው በዓይኖቹ ነው፣ ዝም ብሎ በመስማት አይደለም፣ ነገር ግን በማየት ነው። እኛም ልክ እንደዚሁ የተዘረጋው ማዳን በመስቀል ላይ ለሁሉ ግልጽ ሆኖ በአደባባይ ለዓለም ሁሉ ሕዝብ የተዘረጋውን ማዳን በዓይኖቻችን አይተናል። ዓይን ሲባል በአይንተ ልቦናችን ወይም በእምነት ዓይኖቻችን ተመልክተናል። የዛሬ 2000 ዓመት መስቀሉ ስር ደርሰን እኛም ከነማርያም ጋር አልቅሰን ራሳችንን ወቅሰን ደግሞ ንስሐ ገብተን ደግሞ በደሙ ታጥበን ማዳኑን አይተን ነው ያለ ነው እና እምነታችን ክርስቶስን እንድናይ ረድቶናል። ያላየነውን ጌታ ከነ ክብሩ እንድናየው አግዞናል። እንግዲህ ይህን ማዳን ግን በሕይወታችን ውስጥ ክርስቶስን ከማየት በተጨማሪ ማዳኑን ግን በደንብ አድርገን እንድንጠቀምበት ግን ማድረግ የሚገባን ነገር እንዳለ እግዚአብሔር ቃል ያስተምራል። ክርስቲያኖች እንዳዳነን እናውቃለን። ጌታችን ኢየሱስ ክርስቶስ፣ ኢየሱስ ማለት ብሩክ ስም ነው፣ አዳኝ ማለት ነው። መድኃኔ ዓለም ማለት ብሩክ ስም ነው። የዓለም መድኃኒት የዓለም ኢየሱስ ማለት ነው። እንግዲህ ይህንን ብሩክ ስም የያዘ ጌታ ለእያንዳንዳችን ደግሞ በሕይወታችን ውስጥ አድኖን ለማየት እንፈልጋለን። ሁላችንም በራሳችን ልክ በራሳችን ትከሻ ልክ የተሸከምነው ሸክም አለ። በራሳችን ጫማም ልክ የቆምንበት የመከራ ጊዜም አለ። ስለዚህ እግዚአብሔር ይህን ማዳን ያሳየን ዘንድ ምንድን ነው ማድረግ የሚገባን የሚለውን ነው ዛሬ እንድናጠና እግዚአብሔር የወደደው። የመጀመሪያው በሉቃስ ወንጌል ምዕራፍ 3 ላይ መልሱን እናገኛለን። ቁጥር 6 ላይ የጌታን መንፈስ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ሰማን። ኢሳይያስ 40 ቁጥር 3 ጀምሮ ነው ይሄ ትንቢት የተጻፈው። እንግዲህ የጥንት ነገስታት ወደ አንድ መንደር ሲመጡ መንደሯ አጠቃላይ ትታረሳለች። ለንጉሥ ሰረገላ መራመጃ እንድትሆን እንዳለ መሬቱ ይደለደላል። በቀን ሰራተኞች፣ ጉልበት ባላቸው ባሮች ድንጋዩ ይፈለጣል፣ በደንብ ይታረሳል፣ ይደለደላል። በደንብ ሰፈሩ ሁሉ በደንብ ሰፍቶ ይደለደላል። ከዚህ ቀደም ነግሬያችሁ ይሆናል።
አንዲት ሴት በጣም ንጉሥ ትወድ ነበር። የሀገሯ ንጉሥ ፍትሐዊ ንጉሥ ነው እና በጣም ስለምትወደው አንድ ቀን በዛ በኩል አንድ ትልቅ እርሻ አለውና እርሻውን ለመጎብኘት እንደሚመጣ ስትሰማ በር ዋና መንገድ ላይ መሀል ላይ ቆማ ንጉሡን አላሳልፍም ብላ አስቸገረች። ምንድን ነው የፈለግሽው ብሎ ንጉሡ አስጠርቶ ጠየቃት። ትልቅ ሴት ነች፣ እናት ነች። ጌታ ሺህ ዓመት ንገስ፣ ቤቴ ገብተህ እንጀራ እንድትበላ እፈልጋለሁ አለችው። እፈልገው ይሄን ብቻ ነው፣ ሌላስ ምን ትፈልጋለች? ሌላ ምንም አልፈልግም ስትለው በጣም ይገረምና እቺስ እንደው የተለየች ሴት ናት ብሎ በቃ እመጣለሁ ብሏት ስመለስ እገባለሁ ይላታል። አሁን ሊመለስ ሲቃረብ የንጉሱ ፕሮቶኮሎች ቀደም ብለው ሄደው መንገድ እንደሚጠርጉ እቺ ሴት ቤት እንደሚገባ የንጉሱ ፕሮግራም ላይ ተጽፏልና ሲያዩ አንዲት ድሃ መበለት ቤት ይገባል ንጉሱ። ስለዚህ መንገዱ እንዲስተካከል ቶሎ ፈጥነው ይሄዳሉ። ከዋናው መንገድ እሷ ወዳለችበት መንደር የሚያስገባ ምንም አይነት የመኪና የሰረገላ መንገድ አልነበረም። ቶሎ ብሎ በጉልበት ኃይል ያ ሁሉ ተጠርጎ ጽድት ተደርጎ ሜዳው ተስተካከለ፣ መንገዱ ተስተካከለ። ጭቃ የነበረው ጎርፍ የሸረሸረው መሬት የነበረው ሁሉ በአንድ ጊዜ ደልዳላ ሜዳ ሆነ። ከዛ በኋላ ደግሞ ጠጋ ብለው ቤቱን ሲመለከቱ ቤቱ የጭራሮ ቤት ነው፣ ደሳሳ ጎጆ ነው፣ ግድግዳው በሰሌን የታሸገ ነው እና እዚህ ቤት ነው ንጉሳችን የሚገባው አሉና የለም የለም ክብሩን አይመጥንም ብለው ያ ቤት ይፈርስና ምን የመሰለ ለንጉስ እልፍኝ የሚመስል ሰፊ ቤት ሰርተው ቀለም ቀብተው አሳምረው አቆሙ። ዞር ሲሉ ደግሞ የመንደሩ ጭርቁስቁስ ያለ መንደር ነው። እንደ ሰፈሩ ሁሉ በጣም ሲታይ ዘግናኝ ነው እና እንዴት እዚህ ሰፈር ንጉሳችን ይገባል? ሰፈሩ ሁሉ እንዳለ ኮንዶሚኒየም ይሰራበት ተብሎ ያ ሁሉ ሰፈር በቃ ቤት በቤት ሆነ። ለዚህ ሁሉ ምክንያት የሆነችው ንጉሱን ወደ ቤቷ እንዲገባ የጋበዘችው ያች ሴት ነች። በኋላ ንጉሱ መጣ። ንጉሱ ሲመጣ ቤቷ ገባ፣ ባረካት፣ ብዙ ገንዘብ ሰጣት። ቤቷን ታቀበት የነበረው ቂጣና ጎመን ሳይሆን ሰንጋ ታርዶ ፍሪዳ ታርዶ በነገስታቱ በንጉሱ ባለሟሎች ትልቅ ድግስ ተደረገና ታሪኳ እና የሰፈሯን ታሪክ ቀየረች። ክርስቶስ ወደኛ ሲመጣ ማዳኑን ሲያሳየን በሕይወታችን የዚያን አክል ስለምንለወጥ መንገዱ መስተካከል አለበት ነው የሚለን ዮሐንስ። አሁን እነዛ ሰዎች መጥተው የንጉሱ ባለሟሎች መጥተው መንገድ እንደጠረጉ ሁሉ ምን ይላል? የጌታን መንገድ አዘጋጁ ጥርጊያውንም አቅኑ የሚል በምድረ በዳ የሚጮህ ሰው ድምፅ ነኝ ይላል ዮሐንስ። ስለዚህ ምን እያለ ነው? መንገዱ ላይ እንቅፋት እንዳይመታው፣ ከመንገዱ እንዳያዘገየው መንገዱን የሚደለድሉ ጎዳና ጠራጊዎች፣ መንገድ ሰራተኞች የእነሱን ልብ ላዘጋጅ መጥቻለሁ። እኔ ድምፅ ነኝ፣ እናገራለሁ፣ እነሱ እንዲሰሙ እንዲዘጋጁ አደርጋለሁ በማለት ዮሐንስ መጥምቅ የክርስቶስ በሰው ሁሉ ፊት የተዘጋጀው ማዳን ለማየት ለሚወዱ ሰዎች ቅድሚያ ምን መሆን እንደሚገባው በመንገዳቸው ላይ እያስተማረ ነው። እንግዲህ ቤተሰቦች ይሄ ለእኛም ትምህርት ነው። እኛም ነን፣ እኛም በዮሐንስ ስብከት እንነካለን። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ። ቤተሰቦቼ በልባችሁ ዓለም፣ በሕሊናችሁ ዓለም፣ በልጆቻችሁ ቤት፣ በመንፈሳችሁ ዓለም እንዲያልፍ የምትወዱ ሰዎች ጥርጊያውን በደንብ ድንጋዩን በደንብ መጥረግ ያስፈልጋል። ምክንያቱም ጎዳናችን፣ የህይወት አካሄዳችን፣ የልባችን ዝንባሌ፣ የውስጣችን ፍላጎት ለሱ እሱ እንዲገባበት ወደ እሱ አቅጣጫ ካልዞረ መንገድ ስለማያገኝ ጌታ ማዳኑን እናይ ዘንድ ቀኑ በጣም ነው የሚረዝምብን። ብዙ ሰዎች የእግዚአብሔርን ማዳን የክርስቶስን ማዳን ኃይሉን፣ ትድግናውን፣ መድረሱን በሕይወታቸው ማየት የሚቸገሩት የልብ ውሳኔ ስለማይኖራቸው ነው። በቅዱስ ጊዮርጊስ ገድል ላይ በጣም የሚገርማችሁን አንድ ነገር አንብቤያለሁ። ቅዱስ ጊዮርጊስ በፋርስ ነገስታት በዚህ በሮማ ነገስታት የነበረውን የመስፍና ስልጣን ለማጸደቅ ከፍልስጤም ምድር ተነስቶ ሲሄድ እነዛ ነገስታት ክርስትናን እንደ ወንጀል ቆጥረው ክርስቶስን እንደ አንድ ማፊያ ቡድን መሪ አድርገው ቆጥረው ሲሳለቁበት ሲመለከት እኔ ለምንድን ነው የመጣሁት? ጌታዬ ሲሰደብ ለማየት ነው የመጣሁት ወይስ ምንድን ነው? የአባቴን መንግስት ይዤ ልሄድ ምንድን ነው? ከዚህ በኋላ እኔ ይሄን እየሰማሁ ዝም ብዬ አልመለስም፣ የተሰደበው ጌታ ምስክር ሆናለሁ ብሎ በወሰነ ጊዜ መንፈስ ቅዱስ በውስጡ ገባ ይላል። በወሰነ ጊዜ ልክ መንገዱን ለመጥረግ መንገዱን በልቡ ለማዘጋጀት በተዘጋጀ ጊዜ ና ወደ ቤቴ ግባ፣ መንገዴን እሰጥሃለሁ፣ ከፍታለሁ፣ ና ግባ እለፍ ብሎ ለማለት በተዘጋጀ ጊዜ የክብር ንጉሥ መንፈስ ቅዱስ ወደ ሰማዕቱ ጊዮርጊስ መጣና ያን የሚያክል ብርቱ ጀግና ዓለም አቀፍ ሰማዕት ለመሆን ያበቃው የዛ ኃይል ነውና የጌታ መንገድ አዘጋጁ ጥርጊያውንም አቅኑ ያለ በምድረ በዳ የሚጮኸውን ድምፅ መስማት ሁላችንም ይኖርብናል። ክርስቲያኖች ቤተሰቦቼ፣ ይሄ ብቻ አይደለም። አዘቅቱ ሁሉ ይሙላ። አዘቅት የተባለው ሸለቆ ነው። አዘቅት የተባለው ጥልቅ ጉድጓድ ነው መሙላት የሚገባው። ምክንያቱም ጉድጓድ ካልተሞላ ጠልፎ ይጥላል። አያችሁ፣ መሀይምነት ነው፣ አለማወቅ ነው። መንፈሳዊን ነገር የእግዚአብሔርን ብርሃን የእግዚአብሔርን እውቀት ያለመረዳት ችግር አዘቅት ይባላል። እና የሚገርማችሁ ሰዎች በዲያብሎስ ከሚፈተኑት ፈተና ይልቅ በኋላ ቀርነታቸውና ባለማወቃቸው የሚፈተኑት ፈተና ይበልጣል። እና አዘቅቱ የጣለ የጨረሳቸው በጣም ብዙ ክርስቲያኖች አሉ። እንዲሁ ባለማወቅ የማይታመኑ ስብስብ ያለ ነገር እያመኑ እየፈሩ የሞቱ ብዙ ክርስቲያኖች አሉ። ቀሊል መንገዱን፣ ቀላሉን ጉዞ፣ ቀላሉን አክሊል ከባድ አድርገው በማየት የተጎዱ መንገድ የቀሩ በጣም ብዙ ክርስቲያኖች አሉ። ይሄ ምንድነው? አዘቅት የሆነ ልቦና፣ አዘቅተ ልቦና ያላቸው ልባቸው በእግዚአብሔር ቃል ተደላድሎ ያልተስተካከለ ክርስቲያኖችን ነው የሚያሳየውና የክርስቶስ ማዳን ይበራ ዘንድ አዘቅቱ በእግዚአብሔር ቃል መደላደል አለበት። ስለዚህ በየቀኑ የእግዚአብሔር ቃል በመስማት በልባችን ያለው ሸለቆ እስኪስተካከል እስኪሟላ ድረስ እስኪደላደል ድረስ መታገስ ያስፈልጋል። ምክንያቱም ጌታ በልባችን ይራመድ ዘንድ ነው የሚመጣው። ውሃውን እንደረገጠ ጥብርያዶስ ባህርን ረግጦ እንደመጣ በእናንተም ልብ በእኔም ልብ በሕሊና ዓለማችን ለመኖር ነው የሚመጣው። ስለዚህ የሚራመድበት መንገድ ያስፈልጋል። አንድ ጥሩ መዝሙር ነበር ድሮ የምንወደው መዝሙር ምን ይላል? በልቤ ከተማ ተመላለስበት፣ ይረጋል ሕይወቴ አንተ ስታልፍበት፣ አንተ ስታልፍበት፣ ወደ ቤቴ ግባ እረፍ በምንጣፌ፣ እንዳመልክ ጌታ እንባዬን አፍስሼ እንባዬን አርግፌ የሚል መዝሙር አለና ሰው የልቡ ዓለም ለክርስቶስ መኖሪያ ሲሆንለት በእንባና በፍቅር በመሳሳት እንዲያመልከው መኖር ሳይጠግብ እንዲኖር፣ መኖር ሳይጠግብ እንዲኖር፣ ሳይሰለቸው እንዲኖር፣ ክፉ ትዝታ የሌለው ኑሮ እንዲኖር የሚያደርገውን ትልቅ የማዳኑን ዓለም ወደ ማየት ይመጣል። ስለዚህ መጀመሪያው ነገር አዘቅቱ በመሙላት አለበት። እውቀት ያስፈልጋል። የመዳን እውቀት ያስፈልጋል። አሁን ስምዖን በሰው ሁሉ ፊት ያዘጋጀው ማዳን ያየው ስለ ክርስቶስ ቀድሞ ከመጽሐፍት ስለተረዳ ነው። አዘቅቱ ሞልቶ ነበር። የስምዖን ልቡ በእውቀት የተደላደለ ነበር። ስለዚህ ክርስቶስ እንደሚመጣ ያምን ስለነበረ የጌታ ማዳን ተስፋ አድርጎ ይጠብቅ ነበር። ልክ እንደዚሁ ማለት ነው። እንደዚሁ ደግሞ ተራራውም እና ኮረብታውም ሁሉ ዝቅ ይበል። ሁለተኛው ደግሞ የእግዚአብሔር ማዳን እናይ ዘንድ ተራራውና ኮረብታው ዝቅ እንዲል ያስፈልጋል። ተራራ ማለት ያለ እኔ ማን አለ? እኔ አይደለሁ ወይ መብራት፣ የሀገሩ መብራት፣ የፖለቲካው መብራት፣ የሃይማኖቱ መብራት እኔ አይደለሁም ዋና ተጠያቂ? እኔ አይደለሁም የከፍ ያልኩኝ ምርጡ ቅዱሱ አገልጋይ? እኔ አይደለሁም ታዋቂው ዝነኛው አገልጋይ? እኔ አይደለሁም ሀብታሙ ባለጸጋ የሰፈር ሰው? እኔ አይደለሁም ባለስልጣን እያሉ የሚመኩ አፈር ሆነው የአፈር ክምር ሆነው ሳለ ነገር ግን ጊዜያዊውን ነገር ብቻ በማየት የሚታበዩ ሰዎችን ማስተካከል እንደሚገባ ቀድሞም ልባቸው ሊስተካከል ይገባል። ምክንያቱም ሰው እየታበየ ክርስቶስን ሊያይ አይችልም፣ በፍጹም አይችልም። ስለዚህ ከኑሮ ከክብሩ ተራራ ወረድ ብሎ ዝቅ ብሎ ልቡ ከሱ ውጭ ሌላ ምንም ነገር እንዳለ እንዲሰማው ከሚያደርግ ልቡ መጠንቀቅ። ዘኬዎስ ዛፍ ላይ ወጥቶ ጌታን ዝቅ ብሎ ሊያይ እንደፈለገ በልቡ ተራራ ላይ ቆሞ ከታች እግዚአብሔርን የሚፈልግ ሰው ከዛፉ መውረድ አለበት። ከራሱ ከማንነቱ እኔ ያዋጣኛል፣ ያሻግረኛል፣ አለኝ፣ የምመካበት አለኝ፣ የምታመንበት አለኝ የሚለውን አመለካከቱን ትቶ ራሱን መንፈሱን ባዶ ማድረግ ሲጀምር አንድ ሰው ጌታ በሕይወቱ መስራት ይጀምራል። ማዳኑንም የሚያሳየው ዘንድ ይጀምራል። ጌታ ምንድን ያለው ዘኬዎስን? ከዛፍ ላይ ውረድ ወደ ቤት ይገባ ዘንድ ነው ያለው። ቅድመ ሁኔታ አለው። ወደ ልብህ ይገባ ዘንድ፣ ወደ መቅደስ ይገባ ዘንድ፣ ወንድሜ ወደ ሰውነት ይገባ ዘንድ፣ ወደ አይምሮህ በውስጥ ይሳል ዘንድ፣ በውስጥ ይሰራ ዘንድ ክርስቶስ መውረድ ያስፈልጋል። ተራራው ዝቅ ሊል ይገባል። ብዙ ገንዘብ ሊኖረን ይችላል። በጣም ብዙ እውቀት ይኖረን ይሆናል። ግን እነዚህ ነገሮች ሁሉ በጌታ ፊት ምንም ናቸው። ማናችንም በዚህ ልክ ሀብታሞች፣ በዚህ ልክ አዋቂዎች ሆነን ጌታን ፊት ለፊት ብታዩት እንደ ሞት ሰው ነው የምትሆኑት። እውቀታችሁ በፊቱ ደፍሯችሁ እንድትቆሙ አያረጋችሁም። ገንዘባችሁም አያረጋችሁም። ዮሐንስ የጌታ ደቀ መዛሙርት ከነበሩት አንዱ ነው። በዮሐንስ ላይ ምዕራፍ 1 ላይ በሰባቱ መቅረዞች መካከል ጌታን ሲመለከተው እንደ ሞተ ሰው ሆንኩ ነው የሚለው። በራሱ መቆም አልቻለም። ስለዚህ በራሳችን ልንቆም የማያስችለን እንዲሁ በደካማ ሰዎች ፊት የምንመካበትን ነገር የምንመካበትን ተራራ ካላፈረስ ነው ጌታ በሕይወታችን ውስጥ እንዳይሰራ ሰረገላው እንዳያልፍ እንቅፋት ይሆናል። አያችሁ፣ ነገስታት ሲያልፉ መንገድ እንደሚጠረግ ክርስቶስ ያልፍ ዘንድ በልባችን በመንፈሳችን የሚሰራ ዘንድ ተራራው ዝቅ ሊል ይገባል። ጠማማው የሚቀና ይሁን። አሁንም የጌታን ማዳን የእግዚአብሔርን ማዳን ማየት የሚወድ ሰው ጠማማው መቅናት አለበት። ነገርን ሁልጊዜ አጣሞ ማየትን ከዛሬ ጀምሮ ማቆም አለባችሁ ምዕመናን፣ ማቆም አለብን። ምንም ነገር በቀና ማየት በእርግጥ ልምድ ይፈልጋል፣ ተሰጥኦ ይፈልጋል፣ ብርታት ይፈልጋል። አንድ ነገር ገልብጦ ማየት፣ የሆነ አደጋውን ማየት፣ አስፈሪ ጎኑን ማየት፣ ጠማማ ነገሩን ማየት፣ ይሄ ቅንነት የጎደለው አተያይ ነው። ይህ አተያይ ደግሞ እንቅፋት ይሆናል። ያ ንጹሕና የዋህ ጌታ በዚህ ልብ እንዳያልፍ ይከለክለዋል። ምክንያቱም ጠማማው መቅናት አለበት። ጠማማ ሁልጊዜ እንቅፋት ነው። ቀጥ ማለት አለበት እና ጠማማ አመለካከት፣ ጠማማ አረማመድ፣ ጠማማ አስተሳሰብ፣ ጠማማ የሕይወት ዝንባሌዎች ሁሉ መስተካከል አለባቸው እና የጌታን ክብር ማየት የሚወድ ሰው ቢኖር ከጥመቱ መውጣት አለበት። ሰው ጠማማ ነው የሚለው ሰው መሆን የለበትም። ሰዎች ስለኛ ምን ይላሉ? በትክክልም እንደ የእውነት የእውነት ስለኛ ምን ይላሉ? እስቲ የሚሰሩበት ቦታ ባዶ ወረቀት ጻፉና ስጡና እስቲ ስለኔ ምንድን ነው የሚሰማችሁ ብላችኋቸው ስማቸውን ሳይጽፉ አድራሻቸውን ሳይጽፉ ብቻ በባዶ እንዲጽፉ አድርጓቸው እስቲ ትገረማላችሁ። ስለ እናንተ ጽፈው የሚመጡት በጣም ብዙ የማታውቋቸውን ነገሮች ይነግሯችኋል። ቀና ነኝ ስትሉ ጠማሞች መሆናችሁን ሰው ይነግራችኋል። ሰው ጠማሞች እንደሆንን ከነገረን ቀና መንገድ ያስፈልገናል። ምክንያቱም ጠማማው የቀና እንዲሆን እና ጌታ እንዲራመድበት መንፈስ ቅዱስ ይነግረናል። ሸካራው መንገድ ትክክለኛ ይሁን ወይም ለስላሳ ይሁን። ሸካራ ማለት እንደ ልብ ተናጋሪነት፣ እንደ ልብ ሐሳቢነት፣ እንደ ልብ አድራጊነት፣ በጣም የሚቆረቁር የማይመች ሰው መሆን። ለሰው ያልተመቸ ለጌታ ሊመች አይችልም። አጠገቡ ላለው ጎረቤት ያልተመቸ፣ ለቤተሰቦች ያልተመቸ ለክርስቶስ ሊሆን አይችልም። ተጽፏል። በጥቂት ያልታመንክ በብዙ ላይ አልሾምህም ብሏል ጌታ ኢየሱስ ክርስቶስ። ስለዚህ የሸካራውን ግንኙነት ሁሌ በቃ በመኮሳተር፣ በጣም አስፈሪ በመሆን፣ በማስፈራራት፣ በማናደድ ቋንቋዎች፣ ንግግሮች የተገነባ ልብ መስተካከል አለበት። ለስላሳ መሆን አለበት። የምንናገራቸው ቃላቶች ለስላሳ መሆን አለባቸው። የምናዛቸው ትእዛዞች ለስላሳ መሆን አለባቸው። ስሜታችንንም ስንገልጥ ለስላሳ በሆነ ቃል መሆን አለበት። ሸካራው መስተካከል አለበት። ለምን መሰላችሁ? በሰው ሁሉ ፊት እግዚአብሔር ያዘጋጀውን ማዳን የእግዚአብሔርን ማዳን ታዩ ዘንድ፣ ታይ ዘንድ ወንድሜ፣ ታይ ዘንድ እህቴ፣ አይ ዘንድ ሁላችንም ስጋ የለበሰ ሁሉ የእግዚአብሔርን ክብር ያይ ዘንድ። ስለዚህ ወደ ክብሩ ከፍታ ወደ መገኘቱ ሙላት ለመግባትና እሱ ከኛ ጋር በመሆኑ ኑሮ እንዲስተካከል፣ ሕይወት እንዲቀና፣ ችግሮች እንዲፈቱ፣ ማዳኑ እንዲታየን፣ ከሰለጠነብን የኃጢአት ስርዓት እንድንፈታ የእግዚአብሔርን ማዳን ማየት አለብን። ይህን ማዳን ደግሞ ለማየት ከላይ የተነሱት እነዚህን የቀና መንገዶች ቆም ብሎ መመልከትና ማየት ይገባል ነው። ቤተሰቦቼ እግዚአብሔር ባርካችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ ሕያው መንፈስ ቅዱስ ስሙ ብሩክ ይሁን። የዘላለም አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም እናመሰግነዋለን። ያስተማረን የመከረን የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን አካፍሉ። በያላችሁበት እግዚአብሔር ይባርካችሁ።